ጴጥሮስ ምዕራፍ 1 ከቁጥር 4 ጀምሮ እስከ 10 ድረስ እናነባለን። እስከ 9 ድረስ አንብበን እንጀምራለን ማለት ነው። ጌታ ስም የተባረከ ይሁን። በጌታ ስም አነባለሁ። አንደኛ ጴጥሮስ ምዕራፍ 1 ከ4 ጀምሮ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል ይላል። የጌታ ስም የተባረከ ይሁን። ከዚህ ከጴጥሮስ መልእክት ተነስተን ነው የእግዚአብሔርን ቃል የምንካፈለው። የመልእክቴ ርዕስ የተፈተነ እምነት የሚል ነው። የተፈተነ እምነት እዚህ ጋር ከዚሁ ከመጽሐፍ ቅዱስ ክፍል ያገኘሁት የእግዚአብሔር ቃል ነው። የተፈተነ እምነት ይላል። ስለ እምነት ነው የምናየው። ዝማሬውም እንግዲህ የኔንም መልእክት ደግፈዋል። ክብር ለእግዚአብሔር ይሁን። በእምነት እኖራለሁ ብላ እህታችን ኤደን ትዘምር ነበረ። የኔም መልእክት በእምነት የተፈተነ እምነት፣ በተለይ ደግሞ የተፈተነ እምነት ነው የሚለው። ጳውሎስ ሐዋርያ ጴጥሮስ ለነዚህ ሰዎች የጻፈው በተለያየ መከራ ለነበሩ ነው። በተለያየ ችግር ውስጥ ለነበሩ፣ ፈተናው ስለነበሩ፣ ስደቱ ስለነበሩ፣ ተበትነው ለነበሩ አማኞች ነበር የጻፈው። እነዚህ አማኞች የተጻፈላቸው በልዩ ልዩ ፈተና እያለፉ ስለነበሩት ነበር የጻፈው። ግን ምን ልክ እሳት ወርቅ በእሳት እንደሚፈተን እምነታችሁ ተፈትኗል ይላል። አሁን በልዩ ልዩ መከራ አዝናችኋል ይላል እና እኔ አያይዤ ለማቅረብም ነው የምፈልገው። በህይወታችን ላይ በተለይ በዚህ ዓመት ላይ መግቢያ ላይ እንግዲህ ወደ ሁላችንም የሆነ አውሎ ንፋስ መጥቷል። ያ አውሎ ንፋስ የብዙዎቻችንን ቤት የነካ ነበረ። ከዚህ አንጻር ነው እግዚአብሔር ያስተማረ የተፈተነ እምነት በሚል በመከራ ውስጥ ምን ፈተና ሲገጥመን፣ መከራ ሲገጥመን ምን አይነት አቋም ይዘን መቆም አለብን። ይሄ እምነት የሚባለው ይሄ የእምነት እንቅስቃሴ የሚባል አለ። መጽሐፍ ቅዱስ ደግሞ በትክክል የሚያስቀምጥልን የተፈተነ እምነት የሚባል አለ። በእሳት የተፈተነ፣ በመከራ የተፈተነ፣ በህይወት ውጣ ውረድ የተፈተነ እምነት እሱ ኢየሱስ ክርስቶስ ሲገለጥ እንደዛ አይነት እምነት ሲኖረን እሱ ክርስቶስ በሚገለጥበት ጊዜ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ደስ ብሏችኋል አለ የሚለው፣ አዝናችኋል ይላል። በፈተና ስላዘኑ ስለነዚህ መጻተኞች ነበረ የእግዚአብሔር ቃል የተጻፈው። ግን ፈተናው ማዘናቸው ውጤት እንዳለው ክርስቶስ ሲገለጥ፣ ክብር ለእግዚአብሔር ይሁን። ክርስቶስ በሚገለጥበት ጊዜ እነዚህ የጸኑ ሰዎች፣ በፈተና የጸኑ ሰዎች፣ የተፈተነ እምነት ያላቸው ሰዎች ዋጋ እንዳለ፣ reward እንዳለ በእግዚአብሔር ዘንድ በመከራችን ጸንተን ስለቆምንበት ነገር ክርስቶስ ያውቃል፣ እግዚአብሔር ያወጣኛል፣ እግዚአብሔር ያሳልፈኛል ላለው ነገር እሱ በሚገለጥበት ጊዜ ክብር ለእግዚአብሔር ይሁን፣ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ ይላል። ሁላችንም የክርስቶስን ክብር እየጠበቅን ነው ያለው። ግን እኔ እነግራችኋለሁ፣ ባሳለፋችሁት ዘመን በህይወት ውጣ ውረድ ላሳለፋችሁት ነገር፣ ለጸናችሁበት ነገር፣ በእምነት ምንም እንኳን እኛ እንዳሰብነው ነገሮች ባይሄዱም በእምነት ለኖራችሁበት ነገር፣ ዋጋ ለከፈላችሁበት ነገር፣ እግዚአብሔር ይችላል ብላችሁ ለጸናችሁበት ነገር በዚህ ምድር ብቻ አይደለም ዋጋ ያለው፣ በዚህ ምድርም እግዚአብሔር ያደርጋል። እኔ ግን በዚህ ምድር ስለሚገኘው ዋጋ ብቻ አይደለም ዛሬ የምናገረው። ይሄ ተፈትኖ ስላለፈ እምነትና ክርስቶስ ሲገለጥ ዋጋ ስለሚሰጠው፣ ስለሚያመሰግነው፣ ስለተፈተነው እምነት። ወርቅን ወርቅ የሚያደርገው በእሳት ውስጥ ሲያልፍ ነው። የኛም እምነት እውነተኛ እምነት መሆኑን ለማወቅ አውሎ ንፋስ ይመጣል። መጽሐፍ ቅዱስ ሲናገር ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰው ይመስላል ይላል እና ያ በአለት ላይ የተሰራውን ቤት check ለማድረግ፣ ለመፈተን አውሎ ንፋስ ይመጣል። ጎርፍም መጣ፣ ንፋስም መጣ ይላል። ያን ቤት ገፋው ይላል። በአለት ላይ ስለተመሰረተ አልወደቀም ይላል። እነዚህ አሁን ጎርፍም ንፋስም አውሎ ንፋስም ዋና test የሚያደርጉት ቤቱ በአለት ላይ ነው ወይስ ደግሞ በአሸዋ ላይ ነው የተሰራው? የተመሰረትንበት መሰረት ህያው በሆነው እነሆ የተመረጠንና የከበረን የማዕዘን ድንጋይ በጽዮን አኖራለሁ፣ በሱ የሚያምን አያፍርም ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰዎች በሱ፣ እሱ በሚያደርገው አይደለም፣ በእርሱ የሚያምኑ። እነዚህ አሁን እዚህ ጴጥሮስ መልእክት የጻፈላቸው ስደት ላይ ያሉ ናቸው፣ መከራ ላይ ያሉ ናቸው። በእምነታቸው የተነሳ ከአይሁድም ከአሕዛብም ሆነው አማኞች ሆነው ለተሰደዱ፣ በችግር በመከራ በፈተና ላሉ፣ በልዩ ልዩ ፈተና ያዘኑ ለነዚህ አማኞች ነው ጴጥሮስ ለማጽናናት የጻፈው። እና ኪሳራ አይደለም ይላቸዋል። ስደቱ፣ መከራው፣ ውጣ ውረዱ ዋናው ምክንያቱ እምነታችሁ ወርቅ በእሳት እንደሚፈተን ቃሉ ሲናገር በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። ዛሬ መልእክቴ ርዕስ የተፈተነ እምነት ማለት ነው። የተፈተነ እምነት በመከራ በችግር በውጣ ውረድ እግዚአብሔር ወደኛ ለምን ይፈቅዳል? አንዳንድ ነገሮች እንዲመጡ ለምን ይፈቅዳል? እግዚአብሔር አንዳንድ አውሎ ነፋሶች በአሸዋ ላይ የተሰራውንም ቤት ያገኛሉ፣ በአለት ላይ የተሰራውንም ቤት ያገኛል። ሁለቱም ጋር ነው የሚመጡት። ቤቱ በአለት ላይ ነው ብለው ትተው አይሄዱም። ቤቱ በአሸዋ ላይ ነው ብለው አይሄዱም። እነዚህ ሶስቱ በተለይ ማቴዎስ ወንጌል ላይ ጌታ ኢየሱስ የተናገረው ስለ ሁለቱ ቤቶች የተናገረው ለሁለቱም ነው አለው። ይሄ ቻሌንጁ የሚመጣው፣ መከራው የሚመጣው፣ ፈተናው የሚመጣው። ግን አንደኛው ቤት ቤቱ ቃሉን ሰምቶ የሚያደርገው ክርስቶስ ላይ ያመነ ማለት ነው። እዚህ ጋር ክርስቶስ ላይ መሰረቱ ክርስቶስ የሆነ፣ በዚህ አለት ላይ እንዳለው በዚህ አለት ላይ ቤቱን የመሰረተ፣ ህይወቱን የመሰረተ፣ ጓዳውን የመሰረተ፣ የነገው ህይወቱን በክርስቶስ ላይ የመሰረተ በሱ የሚያምን አያፍርም ይላል። እና እነዚህ ሰዎች ተፈትነው አልፈዋል፣ ግን አዝነዋል፣ ዋጋ አላገኙም። በዚህ ምድር ላይ ባዘን ነው ያሉት። እነሱን ለማጽናናት ነው የጻፈው። እና I know እኔ አውቃለሁ በዚህ ሁላችንም ላይ የመጣ መከራ ነበር። በቃ እምነታችን ለማናወጥ የመጣ፣ ሊፈትነን የመጣ፣ በጤናችን ሊሆን ይችላል፣ በስራችን ሊሆን ይችላል። አሁን ያለንበት ሁኔታ በጣም challenging ነው፣ የሚፈትን ነው። ግን ዋናው ዓላማው እምነትን ለማጥራት ነው። እምነትን ለማጥራት ወርቅ በእሳት እንደሚፈተን እምነታችን ደግሞ በእንትን ይፈተናል። በቃ በመከራ፣ በውጣ ውረድ፣ በፈተና ይፈተናል። ከመከራና ከፈተና ውጪ የሆነ ህይወት ቢኖር ጥሩ ነበረ። ለዚህ ነው አሁን በሚቀጥለው ዘመን ላይ የተሻለ ነገር ይመጣል ብለን አይደለም የምንጠብቀው። በመጨረሻው ዘመን ወይም በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ ይለዋል ለሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት። ይሄ አሁን እንደ normal እንደዚህ ተናገር ታገኛለህ እንደሚባለው እምነት አይደለም አሁን እያስተማርን ያለ ነው። ይሄ ገለባ የሆነውን አይደለም እያስተማርን ያለ፣ መማርም ያለብን መመስረት ያለብን እግዚአብሔር ባደርግም እግዚአብሔር የመልካም ጊዜ አምላክ ብቻ ሳይሆን የክፉ ጊዜ አምላክም ነው። በሁለቱም የታመነ አምላክ ነው። ባድነንም እነ ሲድራቅ እነ ሚሳቅና እነ አብድናጎን በእምነታቸው ምክንያት አይታቸው እምነታቸው ሊፈተን ፈተና መጣ። አንድ ቀን ንጉሱ ላቆመው ለወርቁ ምስል በስተቀር ማንም እንዳይሰግድ የሚል አዋጅ ሲወጣ አሁን እምነታቸው ሊፈተን ነው። ይሄ እምነት በአለት ላይ ነው የያዙት እምነት። ከዛ በፊት ያመልኩት ነበር፣ ያከብሩት ነበር፣ በሰላም ነበር ያመልኩና ያከብሩ የነበሩት። ከነ ዳንኤል ጋር ተገናኝተው ይጸልዩ ነበር። የጸሎት team ነበራቸው፣ የጸሎት ህብረት ነበራቸው። ችግር በገጠማቸው ሰዓት እነ ዳንኤል እነሱ ጋር እየሄደ ብዙ ህልሞችን ራእዮችን ተቀብሏል። አሁን ግን የሚፈትን ነገር ስገድ የሚል ነገር ከአምላካቸው በስተቀር ሌላ ነገር ማምለክን ያልለመዱት እነዚህ ሶስቱ ወጣቶች ፈተና መጣባቸው እና የሲድራቅ እና የሚሳቅ የአብድናጎን እምነት የሚፈተንበት ጊዜ መጣ። ግን እዚህ ጋር ምን ነበራቸው? እነሱ አቋም ነበራቸው። አንተ ላቆምከው አምላካችን እግዚአብሔር ከሚነደው ከእቶኑ እሳት ያድነናል። በደንብ እንድትሰሙ የምፈልገው ባድነንስ፣ እግዚአብሔር አሁን ባይፈውሰንስ፣ እግዚአብሔር ያሰብነው ባይሳካስ፣ ያሰብነው ባይሆንስ፣ እግዚአብሔር በእኛ ዘንድ ያለው ድርሻ ምንድን ነው? የኔ ዋናው ነጥብ እዚህ ላይ ነው። ባድነንስ፣ አሁን ምንድነው ይሆንልሃል፣ ይሳካልሃል የሚል ነው። ይሄ አሁን ትምህርቶች እየበዙ ያሉትና ባድንስ ባደርግስ እግዚአብሔር አባቶች እንዴት ነው ያለፉት? እነዚህ ሰዎች አሁን ባነበብነው ክፍል ላይ በስደት ምክንያት ሁሉን አጥተዋል። በስደት ምክንያት ስፍራ ለቀዋል። በስደት ምክንያት ከነበሩበት ስፍራ ተሰደዋል፣ ተበትነዋል። በእስያ ለተበተኑት አማኞች ብሎ ነው ቃሉ የሚናገረው። ሐዘን ላይ ነው ያሉት። ግን ዋጋችሁ ኢየሱስ ክርስቶስ ሲገለጥ ይላል፣ ደስ ይለኛል። የተፈተነ እምነት፣ እምነታቸው ተፈተነ፣ ከተፈተነ በኋላ ወጣ። እና ወደ ሲድራቅ ሚሳቅ እና አብደናጎን ስንመለስ የምናመልከው አምላክ ከሚነደው ከእቶኑ እሳት ያድነናል። ይኸውላችሁ ክርስትና ባድነንም ግን አንተ ላቆምከው ምስል አንሰግድም የሚል አቋም የምንይዝበት ዘመን እየመጣ እንደሆነ፣ ስገድ የሚል ለማሰገድ የሚፈልግ system ላይ እንዳለን፣ አሁን እንኳን እንዳናመልክ፣ እንዳንገናኝ፣ እንዳንጸልይ፣ እንዳናመልክ፣ በአካል ተገናኝተን የእግዚአብሔርን በረከት እንዳንካፈል ያለንበት ዘመን እሱን ነው የሚመስለው። ይሄ ነገር እየቀለለ ይመጣል ብላችሁ እንዳታስቡ። እየጨመረ ሲመጣ የሲድራቅ፣ የሚሳቅ፣ የአብድናጎን አምላክ ባድነንም እንኳን አንተ ላቆምከው ምስል አንሰግድም። እግዚአብሔር ስላደረገ ብቻ የምናመልከው አይደለም። ስላደረገ በሆኑ ነገሮች ብቻ አይደለም። እምነታችን በእግዚአብሔር እንጂ እሱ በሚያደርገው ነገር ላይ መመስረት የለበትም። እነሱ እሳቱን እያዩ እሳቱ ስንገባ እግዚአብሔር ይገለጣል ብለው አይደለም ወደ እሳት የገቡት። እሳቱ ሲጣሉ ባንሰግድም ግን ላቆምከውም ግን አንሰግድም የሚል አቋም ነበራቸው። አቋም ነበራቸው። አይታችኋል። ከአሁኑኑ አቋም መያዝ አለብን። እግዚአብሔር ካደረገልን መልካም፣ ባያደርግልንም ግን ምን አይነት አቋም ሊኖረን ይገባል? የነ ዳንኤል አምላክ፣ የነ ዳንኤል አምላክ፣ የነ ሲድራቅ የነ ሚሳቅ አምላክ የተገለጠው ውጪ እያሉ አይደለም። ይሄን ንግግር እያደረጉ አይደለም። የተነጋገሩ እያለ አንሰግድም እያሉ አይደለም የተገለጠው። ግን ወደ እሳቱ ሲጣሉ፣ ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 10:13 ላይ እስቲ እናውጣና አብረን እናንብበው። አንደኛ ቆሮንቶስ ምዕራፍ 10። የዛሬ ትምህርት እንግዲህ የተፈተነ እምነት የሚል ነው። ከመከራና ከፈተና ጋር የተያያዘ ነው። ክርስትናና ፈተና፣ ክርስትናና መከራ፣ ክርስትናና ውጣ ውረድ። አንደኛ ቆሮንቶስ ምዕራፍ 10 ላይ ሁላችሁ የምታውቁት ቃል ነው። ግን እግዚአብሔር በዚህ ቃል ይናገረናል። ክብር ለእግዚአብሔር ይሁን። ከ13 ጀምሮ በጌታ ስም አነበዋለሁ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ምንም ፈተና ቢደርስብን፣ አሁን አንዳንዴ እኔ ላይ ደረሰ መከራ ለሰው ለመንገር ይከብዳል እንላለን። እኔ የማልፍበት በጣም ከባድ ነው እንላለን። ግን መጽሐፍ ቅዱስ ሲናገረን ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። እዚህ ጋር እኛ ጋር የደረሰው መከራ ኤዥያ ላይ ደርሷል፣ Europe ባሉ ክርስቲያኖች ላይ ደርሷል፣ አፍሪካ ላይ ደርሷል። አዲስ ነገር የለም። ግን ዋናው ተስፋ ቃሉ ምንድን ነው? ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ሃሌሉያ። ማንኛውም ፈተና ወደ እናንተ ሲመጣ ተመዝኖ ነው፣ ተመጥኖ ነው። እኔ በእነሱ ሆኜ እንዲያልፉ ረዳቸዋለሁ ብሎ ነው። እግዚአብሔር ሳያውቅ የሚደርስብን ነገር የለም። ግን ፈተናዎች የሚመጡት ምን ለማድረግ ነው? እምነትን ለመፈተን፣ እምነትን ለማጥራት፣ የተፈተነ እምነት እንዲኖረን። የተፈተነ ደግሞ እምነት reward ኡ እዚህ አይደለም፣ ኢየሱስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። እና ከሚቻላችሁ ነገር መጠን ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋራ መውጫውን ያደርግላችኋል። ወደ ሶስቱ እንመለስ። ሲድራቅና ሚሳቅ አብደናጎን መውጫቸው የት ነበር? ይሄ ፈተና ሲመጣባቸው ከንጉስ ናቡከደነጾር መውጫው ውጪ አልነበረም። መውጫው እሳት ውስጥ ነበር። እግዚአብሔር የተገለጠ ውጪ እያሉ አይደለም፣ እሳት ውስጥ እያሉ የንጉሱ ዓይን በራ። ክብር ለእግዚአብሔር ይሁን። አራት ሶስት ሰዎች ጥለን አልነበረም ወይ አለ። አሁን ግን ንጉሱን ዓይኑን አበራለትና አራተኛ ሰው አያለው። አራተኛውም ሰው መልኩ የአማልክት ልጅ ይመስላል። ሃሌሉያ! እግዚአብሔር የሚገለጠው መውጫው የት ነው? እሳት ውስጥ። ኢሳያስ 43ን አስታውሱ። ኢሳያስ 43ን አስታውሱ። በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋራ እሆናለሁ። ለሶስቱ የተገለጠው እግዚአብሔር መውጫው የት ነው? እሳት ውስጥ ነበር። እሳቱም አያቃጥልህም፣ ነበልባሉም አይፈጅህም። ክብር ለእግዚአብሔር ይሁን። በተለያየ ነገር አልፋችኋል፣ አልሞታችሁም አላችሁ። ክብር ለእግዚአብሔር ይሁን።
በተለያየ የሚፈትን ነገር አልፋችኋል። ክብር ለእግዚአብሔር ይሁን። ከመጣብን ችግር ይልቅ ከኛ ጋር ያለው እግዚአብሔር ይበልጣል። ይሄ ኢሳያስ 43 በእሳት ውስጥ ባለፍ ጊዜ የሚለው አይተነዋል ሁላችንም። በተለያየ ችግር ስናልፍ መውጫውን የሚመርጠው እኔ አይደለሁም፣ የምፈተነው ሰው አይደለም። እኔ ሲድራቅ እንደ ሚሳቅ እና አብደናጎን አይደለሁም። መውጫውን የሚያዘጋጀው፣ የት ቦታ መውጫውን ቀዳዳ የሚያበጀው እግዚአብሔር ነው። አሁን ለምሳሌ ውጪ እያለ ና ሲሉት አልመጣም እግዚአብሔር። አንተን እያመለክን አንተን እያገለገልን እንዴት በእሳት እንጣላለን አላሉም። በእምነት ግን የተፈተነ እምነት እሳት ሰባት እጥፍ ይንደድ የተባለ አንሰግድም ብለው ሲገቡ ክብር ለእግዚአብሔር ይሁን። አራተኛው የእግዚአብሔር ልጅ ኢየሱስ ክርስቶስ በእሳት ውስጥ ሆኖ ከእሳት ነበልባል አዳናቸው። እንዳትቃጠሉ የረዳችሁ እግዚአብሔር ስሙ የተባረከ ይሁን። ነበልባሉ እንዳይፈጃችሁ ያደረገ እግዚአብሔር ስሙ የተባረከ ይሁን። ይሄ ህይወት ነው፣ ያለፍንበት ነው። እንዳንቃጠል ያደረገን ነገር አለቀ ሲባል፣ እኛ ጨረስን ሲባል እሱ ከጉድጓድ ውስጥ ገብቶ ያወጣን እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው ከፈተናው ጋር መውጫውን ያደርግላችኋል። እሳት ውስጥ መጣልም ለበጎ ነው። ለምን? እግዚአብሔር ይገለጥበታል። እሳትም ውስጥ መጣል ለበጎ ለምን? የእሳት ኃይል የእሳቱ ነበልባል እንዳልፈጃቸው እሳቱ እንዳላቃጠላቸው ሁሉም አዩ ይላል። ክብር ለእግዚአብሔር። የተፈተነ እምነት ወገኖች፣ የእምነታችን ችግር፣ መከራ፣ ፈተና ካልመጣ በስተቀር አይፈተንም። ለዚህ ነው እግዚአብሔር ይፈቅዳል የተፈተነ እምነት እንዲኖረን፣ የተፈተነ እምነት እንዲኖረን። ዳንኤል ሌላው የነዚህ የሶስቱ ጓደኞች ማንም ሰው ከንጉሱ በስተቀር ወደ አምላኩ ወደ እግዚአብሔር እንዳይጸልይ ብለው አዋጅ አውጥተው በተንኮል ዳንኤልን በከሰሱት ጊዜ ዳንኤል አቋሙን አልለወጠም። አንበሶች ጉድጓድ ውስጥ እጣላለሁ ብሎ አቋሙን አልለወጠም። ወገኖቼ ይሄ የሚፈትን እምነት ከፊት ለፊታችን ይመጣል ይመጣል። እንድንዘጋጅ እምነታችን የነጠረ የተፈተነ እንዲሆን፣ በመከራ የታመነ እንዲሆን፣ እስከ ሞት ድረስ የታመንክ ሁን የህይወትን አክሊል እሰጥሃለሁ ይላል ራእይ መጽሐፍ ላይ ሲናገር። አንዳንዶቹ ስለ እምነት በትክክል ዕብራውያን 11 ላይ ሲናገር አምነው ሞቱ ይላል። የተሰጣቸውን የተስፋ ቃል አላገኙም ይላል። ወገኖች እምነት በአንድ በኩል አምኖ ማግኘት ብቻ አይደለም፣ አምነው የሞቱ አሉ። የተሰጣቸውን ተስፋ ያላገኙ አሉ። ዋጋቸው በሰማይ እንደሆነ ያወቁ አሉ። Reward ኣቸው በሰማይ እንደሆነ ያወቁ አሉ። ለዚህ ብለው ምንም እንዲህ መወላወል ነገር አልነበራቸውም እና ዳንኤል አልሰግድም አለ። ዳንኤል ጸሎቱን ይቅርታ ጸሎቱን አላቆምም ብሎ በቀን ሶስቴ ወደ ኢየሩሳሌም መስኮቱን ከፍቶ ሃሌሉያ ወደ እግዚአብሔር ፊት ይጸልይ ነበር ይላል። ሃሌሉያ። እነዚህ ከልጅነት ጀምሮ አቋም ያላቸው አማኞች ምን ማፍራት አለብን? አቋም ያለው እምነት። ባያድነንም ግን ባይፈውሰንም ግን ከዚህ ችግር ባንወጣም ግን የረከሰውን ነገር አንበላም፣ የረከሰውን ነገር አንነካም፣ አንሰግድም የሚል፣ ለ system አንሰግድም የሚል ትውልድ ማፍራት አለብን በዚህ ዘመን። ለዚህ ነው ትምህርታችንን ማስተካከል ያለብን። አሁን እምነት የሚባለው 2021 ያንተ ነው፣ ይሄንን declare አድርግ፣ confess አድርግ፣ claim አድርግ የሚሉ ትምህርቶች ገለባዎች ናቸው፣ ገለባዎች ናቸው። ምድር ላይ ነው የሚያጣብቁት፣ የምድር ተስፋዎች ናቸው። ባያደርግስ እግዚአብሔር፣ ኢዮብ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ብሎ ሰገደ ይላል። በዚህ ሁሉ ግን ኢዮብ ባንደበቱ አልበደለም ይላል። አይታችኋል። የኢዮብ እምነትና የሚስቱን እምነት ተመልከቱ። የተፈተነ እምነትና ያልተፈተነ እምነት። እሷ ደግሞ እምነቷ እግዚአብሔር በሚያደርገው ነገር፣ እምነቷ በጤና ላይ፣ እምነቷ በልጆቿ ላይ፣ እምነቷ በሀብት ላይ ነበር። እነዚህ ነገሮች shake ሲሆኑ፣ እነዚህ ነገሮች ሲነኩ እምነቷም ተነካ፣ እምነቷም ተናወደ። ለምን? እምነቷ በእግዚአብሔር ላይ ሳይሆን እግዚአብሔር በሚያደርገው ነገር ላይ። በጣም ልዩነት አለው። ነገሮቹ እሷ እምነት ያደረገችበት ነገር በፈራረሰ ጊዜ እስካሁን ድረስ ፍጹምነትን ይዘሃል፣ እግዚአብሔርን ምን ሰድበህ ሙት። አይታችኋል። ምን አይነት እምነት? ያልተፈተነ እምነት ነው የሚባለው። ያልተፈተነ እምነት። እሱ ግን ከእግዚአብሔር ዘንድ መልካም ነገር ተቀበልን፣ ክፉ ነገር ሳንቀበልምን? አንቺ ሰነፍ ሴት ብሏት አሁንም ስግደቱን አላቆመም። እግዚአብሔርም ኢዮብም በእነዚህ ሁሉ በአንደበቱ እግዚአብሔርን አልበደለም ይላል። ክብር ለእግዚአብሔር ይሁን። በሌለ ሰዓት፣ በጎደለ ሰዓት ነገሮች እኛ ባላሰብነው አቅጣጫ ይሄዳሉ። አንዳንዴ ወገኖቼ ሆይ ቢሆን ጥሩ ነበር። ከፈተናና ከመከራ ነፃ የሆነ ህይወት ቢኖር እኔም ራሴ እመኛለሁ። ነፃ የሆነ በቃ እስቲ የእረፍት ዘመን ብለን free የሆነ free zone የሚባል ቢኖር ጥሩ ነበር። Challenge ግን እየጨመረ ነው እንጂ በመጨረሻው ዘመን ላይ የሚያስጨንቅ ዘመን እንደሚመጣ እወቅ ይላል። መልካሙን የእምነት ገድል ተጋደል። እነዚህ ሰዎች አሁን የእምነት ገድል ነው የተጋደሉ። እነ ዳንኤል የእምነት ገድል ነው የተጋደሉት። እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎን የእምነት ገድል ነው የተናገሉት። ወደ መውጫው ልምጣና የዳንኤል መውጫ ከጉድጓዱ በፊት አልነበረም። ይጸልይበት በነበረበት አልነበረም። ተወሰነበት። በአንበሶች ጉድጓድ ሲጣል፣ ክብር ለእግዚአብሔር ይሁን። መውጫው ለካ ያለው ጉድጓድ ውስጥ ነው። ወገኖች፣ አንዳንዴ ሆስፒታል ተኝታችሁ ይሆናል መውጫ ቀዳዳ ያለው፣ ታማችሁ አልጋ ላይ ይሆናል መውጫ ቀዳዳ ያለው። መውጫ ቀዳዳው የሚመርጠው እኔ አይደለሁም፣ እኛ አይደለንም። የሚመርጠው እግዚአብሔር ነው። ምን አለ? አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛል፣ በአንተም ፊት አልበደልኩም አለ። እግዚአብሔር የደረሰለት ባለቀ ሰዓት ጉድጓድ ውስጥ እያለ። ወገኖቼ ሆይ፣ የስንቱን አንበሳ አፍ ዘግቶ ያኖረን እግዚአብሔር ስሙ የተባረከ ይሁን። ከሚታይ ከማይታይ ነገር የጠበቃችሁ እግዚአብሔር ስሙ ይባረክ። ሊበላችሁ ከመጣው ነገር፣ ሊያጠፋችሁ ከመጣው ነገር የስንቱን አፍ ዘግቷል እግዚአብሔር። አምላካችሁ እግዚአብሔር ምን የሚያደርግ ነው? የአንበሳን አፍ የሚዘጋ፣ የእሳትን ኃይል የሚያጠፋ ነው። አምናለሁ ይሄንን። ግን ባያጠፋስ፣ ባይዘጋስ ግን ወገኖቼ፣ የአንበሳን አፍ ያዘጉ አሉ። ዕብራውያን 11 ላይ በአንበሶች ተበልተው የሞቱ አሉ። ከመከራ ያዳናቸው አሉ። መከራው ደግሞ ይዟቸው ሄዱ አሉ። እዚህ ምድር ላይ ብቻ እንዳንጣበቅ፣ ቀደም እንዳነበብኩት በልዩ ልዩ ፈተና አዝናችኋል። ግን ማዘናችሁ ኢየሱስ ክርስቶስ ሲገለጥ ሌላ reward አለ። ለዚህ ነው ጴጥሮስ ደግሞ ይለዋል፣ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ተስፋ አድርጉ ይላል። የምታገኙትን ጸጋ፣ የምንቀበለው ጸጋ አለ። የልቦናችን ወገብ ታጥቀን በመጠን ኖረን ክርስቶስ ሲገለጥ አለ reward አለ። እሱ የማያልፍ ርስት ነው። የማያልፍ ርስት ነው። የምድር ነገር ይኸው በአንድ ዓመት አየነው። ብዙ ነገሮች ሲናወጡ አይተናል። ብዙ የታመንበት ነገር እንዳልነበረ ሲሆን አይተናል። ብዙ system ኦች ሲፈርሱ አይተናል። ደስ ይለኛል። የተመረጠና የከበረን የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም። እሱ በሚያደርገው አይደለም፣ በእሱ የሚያምን። ልዩነት አለ። እሱ በሚያደርገው ማመንና በእሱ ማመን። አንድ ጊዜ ታስታውሱ እንደሆነ ዮሐንስ ወንጌል 6 ላይ ንጉሥ ሆይ ስንፈልግ የት ነበርክ ብሎ ክርስቶስ ወደ እሱ መጡ። እናንተ እኔን የፈለጋችሁ፣ ልታነግሱ የፈለጋችሁ ስለበላችሁ ስለጠጣችሁ ነው አላቸው። ደስ ይሉኛል ባልተደረገ ነገር የሚያመልኩ ሰዎች፣ በጎደለ ነገር የሚያመልኩ ሰዎች፣ አቋም ያላቸው ሰዎች። የተፈተነ እምነት የዛሬ መልእክታችን ርዕስ። እግዚአብሔር እምነታችን እንዲፈተን አውሎ ንፋስ ወጀብ እንዲመጣ ይፈቅዳል። ወጀቡ አውሎ ንፋሱ ዋና የሚመጣበት ዋና ምክንያት ልክ ወርቅ በእሳት እንደሚፈተን፣ ክብር ለእግዚአብሔር ይሁን፣ እምነታችን ይፈተናል፣ ይጠራል ማለት ነው። አንድ ጽሑፍ ሳነብ በካረቢያን የሚኖሩ ይሄ ቶርናዶ እና hurricane የሚያጠቃቸው ሀገሮች የአውሎ ንፋሱን መምጣት እኛ እንደምናየው በመጥፎ ብቻ አያዩትም። አውሎ ንፋሱ ሲመጣ፣ hurricane ሲመጣ፣ ቶርናዶ ሲመጣ ብዙ ነገሮችን ያደርጋል አለ። ይሄ የጨረቃ ቤቶችን ያፈርሳል አለ። ይሄ መሰረት የሌላቸው፣ ካርታ የሌላቸው ቤቶችን፣ ይሄ መሰረታቸው በአለት ላይ እንዳልነው ቀደም መሰረታቸው በደንብ ያልተሰሩ ቤቶችን ያፈርሳል። ያረጁ ዛፎችን ይነቃቅላል። ያረጁ ዛፎችን ይነቃቅላል፣ አየሩን ያጸዳል። እና እሱ ይሄ የእግዚአብሔር ሰው የጻፈውን ጽሑፍ ሳነብ እና እኛ እንደ በመጥፎ ብቻ አናየውም አለ። Climate ኡ ራሱ ይጠራል አለ። የ hurricane ኑ የቶርናዶ መምጣት አየሩን ራሱ ያጸዳዋል አለ። Climate ኡን ያጸዳዋል። እና አንዳንድ ነገሮች የሚመጡት ቤቱ በአለት ላይ ነው። ህይወታችን ባያደርግልኝም የኔ አቋም ምንድን ነው? 2021 ላይ እኔ እንዳሰብኩት ባይሆንስ? ይሄኛውን side ማየት አለብን። ይደረግልሃል፣ ይሆንልሃል፣ ይሳካልሃል የሚለው በጣም እየበዛ ካልተሳካስ፣ ካልሆነስ? አይታ ብዙ ሰዎች እግዚአብሔር ከፊት ተጣልተዋል፣ በትንቢት ተጣልተዋል። በተስፋ ቃል እንዲህ ተናግሮ ነበር አላደረገልኝም። ካላደረገስ እግዚአብሔር ባያድነንም እንኳን አንተ ላቆምከው ምስል አንሰግድም የሚል የሲድራቅ የሚሳቅ የአብደናጎን እምነትን እግዚአብሔር ያካፍለን። ክብር ለእግዚአብሔር ይሁን። ስለዚህ ወርቅ በእሳት እንደሚፈተን እምነታችን ይፈተናል በተለያየ ነገር ማለት ነው። ሌላው ከሲድራቅ የሚሳቅ ከዳንኤል ውጪ የጳውሎስና ሲላስ ትዝ ይላችኋል። ወንጌልን ለመስበክ ሐዋርያ ሥራ 16 ላይ ወደ ፊልጵስዩስ በሄዱ ጊዜ ያው የተከፈተ ልብ አገኙ። ጳውሎስ የሚናገረውን ታደምጥ ዘንድ እግዚአብሔር የሊዲያ ልብ ከፈተላት ይላል። ክብር ለእግዚአብሔር ይሁን። አገልጋዮች በዚህ ይባርካችሁ። እናንተ በምትናገሩበት ጊዜ፣ በምታካፍሉበት ጊዜ እግዚአብሔር አገልጋዮችን ከሚባርክበት አንዱ የተከፈተ ልብ መስጠት ነው። ክብር ለእግዚአብሔር። ለም መሬት ከጸሎት አገልጋዮች ጋር እንጸልይ ነበር። እግዚአብሔር በለም መሬት ይባርካችሁ የሚል ይሄ 30፣ 60፣ 100 የሚያፈራ ልብ ነበራት ሊዲያ። የሚቀበል የሚያስተናግድ ልብ ነበራት። ለ church መከፈት ምክንያት የሆነች፣ ለእግዚአብሔር መንግስት ልቧን የከፈተች ሴት ነበረች። ግን ከጥቂት ጊዜ በኋላ የሆነውን ታሪክ ታውቃላችሁ። ጳውሎስና ሲላስ ወደ እስር ቤት ገቡ። አሁን ይሄ ፈተና እስር ቤት ገብተው የእስር ቤቱ ጠባቂ ጠርቆ አስሯቸው፣ ማለት የተጠረቁት የታሰሩ ሰርቀው አይደለም፣ ገለው አይደለም፣ አጋንንት ስላወጡ ትርፋቸው የቀረባቸው ሰዎች አይታችኋል። እኛ we are target ነን። የእግዚአብሔር መንግስት አገልጋዮች target እንደሆን እንዳትረሱ። የጨለማው ዓለም target ነን። ለምንድን ነው የእግዚአብሔር ሰዎች ላይ ፈተና የሚበዛው፣ መከራ የሚበዛው? አንዱ ፈተና እግዚአብሔር ፈቅዶ የሚመጣው አለ፣ በኋላ እመጣበታለሁ። አንደኛው ፈተና ደግሞ ከጨለማው ዓለም ይመጣ አለ። ምንጩን ማወቅ፣ ምንጩን ማወቅ። አሁን እዚህ ጋር የመጣው ምንጩ ከክፉ ነው የመጣው፣ ከጨለማው ነው የመጣው። ትርፋቸው እንደቀረባቸው አይተው በሐሰት ከሰው እስር ቤት አስገብተው ምንም ያላደረጉ የእግዚአብሔር ባሪያዎችን አስጠርቀው አስረው አስገርፈው እየደሙ ባሉበት፣ ክብር ለእግዚአብሔር ይሁን። የጳውሎስና የሲላስ ምርጫ ግን በመንፈቀ ሌሊትም ጳውሎስና ሲላስ፣ ክብር ለእግዚአብሔር ይሁን፣ በታላቅ ዜማ እየጸለዩ እግዚአብሔርን ምን ያደርጉ ነበር? ያመሰግኑ ነበር። በጎደለ እየደሙ ማመስገን፣ እየቆሰሉ ማመስገን፣ ጎሎ ማመስገን፣ እንዳሰብነው ሳይሆን እግዚአብሔርን መባረክ። ሁልጊዜ የምንለው ጥቅስ አለ። እግዚአብሔርን ሁልጊዜ ምስጋና የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ በዛ አለ የተባለው ቃል በነ ጳውሎስና በነ ሲላስ ሲፈጸም እናያለን። ሲያመሰግኑ ሲያመልኩ መምረጥ ነው። ችግሩ ስንገባ ምርጫ አለ ወይ የማመስገንና የማምለክ ወይ ደግሞ የማማረርና የመመረር ህይወት፣ ከእግዚአብሔር ጋር የመጣላት ህይወት ምርጫ ነው ይሄ። እነሱ ግን ምንድነው ቆስለው ደምተው እያለ ወደ አምልኮን መረጡ፣ ምስጋናን መረጡ። እግዚአብሔር ቸር ነው አሉ እንጂ እኮ ምክንያት ነበራቸው። የታሰርነው ሰርቀን አይደለም፣ ተገርፈን አይደለም። ያንተን ወንጌል ስንሰራ፣ ያንተን ወንጌል ስንሰብክ እንዴት እንዲደርስብናል? አታ ጥያቄ ጥያቄን እየወለደ ወደማይመለሱ ነገሮች እንገባለን። ግን ወዲያው ከዘጋን እግዚአብሔር ቸር ነው፣ በእኔ የሚያልፈውን እግዚአብሔር ያውቃል ብለን ስናመሰግን ስናመልክ፣ ክብር ለእግዚአብሔር ይሁን፣ የወህኒው መሰረት ተናወጠ ይላል። አይታችኋል። መውጫውን ላሳያችሁ ፈልጌ ነው። ፈተና ነው ከሚችሉት በላይ። ምንም እንኳን ጳውሎስ ይሄ ፈተና ቢደርስባቸውም ከሚችሉት በላይ የመጣ ነገር የለም። እኔ በደንብ ላረጋግጥላችሁ እንደ እግዚአብሔር ሰው ማንኛውም ፈተና መከራ በእናንተ ቢመጣ ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ይህን በመጽሐፍም አይተናል፣ በእግዚአብሔር ሰዎች ህይወትም አይተናል፣ በ church ም አይተናል። በአካል ሰዎች ሲያልፉ ሰዎች ከሚችሉት በላይ ይፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። መውጫ ሲያደርግልን ደግሞ አይተናል። መውጫ ያደርግልናል። እኛ በአምልኮ በምስጋና ካለን ክብር ለእግዚአብሔር ይሁን። አዋቂ ነው እሱ። እምነቴ ሊጠራ ነው። አንድ ሰው ምን ይላል? ፈተና መከራ ሲበዛበት ለአክሊሌ እየሰራው ነው ይላል። ለምን? በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላም የህይወትን አክሊል ይቀበላል ስለሚል ፈተና መከራ ሲመጣ ፈተናውና መከራው ላይ አይደለም focus የሚያደርገው፣ ትኩረት የሚያደርገው። ክብር ለእግዚአብሔር ይሁን። ለአክሊል አክሊል ይሆንልኛል፣ ወደ አክሊል ይለወጣል፣ ወደ ሽልማት ይለወጣል። አመለካከት በጣም ወሳኝ ነው። በተለይ ችግር ውስጥ challenge ውስጥ ስንገባ ሊያማርሩ ይችሉ ነበረ። ሲላስና ጳውሎስ ግን በዜማ እግዚአብሔርን በመንፈቀ ሌሊት ያመሰግኑ ነበር ይላል። መውጫው ታዲያ ምን ሆነ? በድንገት የመናወጥ ሆነ ይላል። የሁሉም እስራት ተፈታ ይላል። እግዚአብሔር ምን ሊሰራ ፈልጎ ነው እስር ቤት ያስገባቸው? አንድ ሰው እየፈለገ ነው እግዚአብሔር። ኦ ሃሌሉያ! ያንን የዘበኛውን እና ቤተሰቦቹ መዳን ስለነበረባቸው እግዚአብሔር በነ ጳውሎስ ላይ ይህ መከራ እንዲደርስ ፈቀደ። በኋላ ላይ እስር ቤቱ ተከፍቶ ያመለጡ መስሎት ጌቶች ሆይ ራሱን ሊያጠፋ ሲል ጳውሎስ ራስን እንዳታጠፋ አለው።
ያ ትላንትና ሲገርፋቸው ሲያሰቃያቸው የነበረው ሰው ጌቶች ሆይ ምን ላድርግ ብሎ ተንበረከከ ይላል። መውጫውን ያዘጋጅላቸዋል። መውጫው በነ ጳውሎስና በሲላስ ሕይወት ላይ የዚህ የዘበኛው የወህኒ ቤቱ ጠባቂ መዳን ነበር። እሱና ቤተሰቦቹ በጌታ አመኑ ይላል፣ ተጠመቁ ይላል። ከዛ ወደ ቤት ገብቶ አበላቸው ይላል። ሃሌሉያ። ትላንትና እናንተን የገረፈ የጎዳ ችግር እናንተን የሚያበላበት ዘመን እግዚአብሔር ያመጣል። እናንተን ቁስል የሚያክም ነገር እግዚአብሔር ያመጣል። ቁስላቸውን አጠበላቸው ይላል። ይሄን ነገር አሁን የለወጠው ምንድን ነው? አምልኮ፣ ምስጋና እንጂ ብዙ ነገር ነው በህይወታችን ያለፈው። ብዙ ነገር ነው በእግዚአብሔር ሕዝብ ያለፈው። ባለፈው የመጣው መከራ እኔ ምንን አይ ነበረ? አንዱ ብልት ሲሰቃይ ሌላውም አብሮ ይሰቃያል ይላል። እሱን ነው እኔ በክርስቶስ አካል ላይ ያየሁት። እኛ ቤትም የመጣ ችግር ነበረ። እግዚአብሔር አሳልፎናል። ክብር ለእግዚአብሔር ይሁን። እግዚአብሔር አኑሮናል። ክብር ለእግዚአብሔር ይሁን። ግን የጻድቃንን ፍቅር የቅዱሳንን ፍቅር ያየንበት ነው። አንዱ ብልት ሲሰቃይ ሌላውም አብሮ ይሰቃያል። እሱን ነው ያየንበት። እግዚአብሔር አሁን ለመልካም ለውጦታል። ለምን? የበለጠ ፍቅር እንድንጨምር፣ የበለጠ መተሳሰብ እንዲኖረን፣ የበለጠ አንዱ ለአንዱ መራራት እንዲችል። እኛ በኤዝያ የሞትን ድምፅ ሰምተን ነበር አለ ጳውሎስ። ለሕይወታችን እንኳን ተስፋ እስከምንቆርጥ ድረስ የሞትን ድምፅ በውስጣችን ሰምተን ነበር ይላል። እሱ በመከራችን ሁሉ ያጽናናናል ይላል። ሃሌሉያ። በመከራችን ሁሉ ያጽናናናል። እኛም በተጽናናንበት መጽናናት በመከራ ያሉትን እናጽናናለን። ለምንድን ነው ይህን መንገድ የሄዳችሁት? ነገ በችግር በመከራ ያለ ትውልድ ይመጣል። መከራ የማያውቅ ችግር የማያውቅ ትውልድ ይመጣል። ያኔ ያሳለፋችሁት ነገር ለሌሎች መጽናናት ያደርጋል። በሌሎች ቁስል ላይ ጥዝጣዜ አታደርጉም። በሌሎች ቁስል ላይ ዘይት የምትጨምሩ ወይን ጠጅ የምታፈሱ ትሆናላችሁ። የርኅራሄና የመጽናናት ሁሉ አባት የሆነው የጌታችን የኢየሱስ ክርስቶስ አባት ይባረክ ብሎ ነው ጳውሎስ የሚጀምረው ሁለተኛ ቆሮንቶስ ላይ። እሱ በመከራችን ሁሉ ያጽናናናል። ወገኖቼ በምናሳልፈው መከራ የጠላትን ብቻ አይደለም የምናጎላው፣ የእግዚአብሔር አብሮነት፣ የእግዚአብሔር ከኛ ጋር እሳት ውስጥ መግባት፣ የእግዚአብሔር ከኛ ጋር አንበሳ ጉድጓድ ውስጥ መግባት። እግዚአብሔር የረዳኝ ባይሆን ኖሮ ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር ይላል ዳዊት ሲናገር። አቤቱ ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት ይላል። የምናመልከው አምላክ የርኅራሄና የመጽናናት ሁሉ አምላክ ነው። በአልጋ ላይ ብትሆኑ፣ በመከራ ላይ ብትሆኑ፣ በስራ ማጣት ብትሆኑ የሚራራ አባት አላችሁ፣ የሚያዝን አባት አላችሁ። ክብር ለእግዚአብሔር ይሁን። ይሄን አባት ስለምናመልክ ደስ ይለኛል። እኔ የሚራራ የማይፈርድ፣ መጸለይ ባቃተን ጊዜ፣ ማምለክ ባቃተን ጊዜ የማይፈርድብን አባት፣ እጁን የሚሰድና የሚያወጣ አምላክ፣ ዛሬ ላይ ቆመን ለመናገራችን ምክንያት የሆነን፣ አውሎ ነፋስ ወዲና ወዲህ ባለን ጊዜ ክብር ለእግዚአብሔር ይሁን፣ ማዕበሉንም ወጀቡንም ጸጥ እያደረገ እዚህ ያደረሰን እግዚአብሔር ስሙ የተባረከ ይሁን። እናንተ ላይ የእግዚአብሔር ሐሳብ ስላለ ክብር ለእግዚአብሔር፣ የእግዚአብሔር መድኃኒት ስላለ፣ የእግዚአብሔር ቃል ስላለ፣ ገና መስበክ፣ ገና መዘመር፣ ገና የምትሄዱበት ዘመን ስላለ የተለያየ ነገር ወደ እናንተ ቢመጣም ክብር ለእግዚአብሔር ይሁን። የመጣ አውራቂስም ቢሆን አውራቂሱ ወስዶ ወስዶ እነ ጳውሎስን ወደ መላጥያ ደሴት ጣላቸው ይላል። ወደ መላጥያ ደሴት የታመሙ ነበሩ። የመጣውን ነገር ሁሉ ወደ መልካም ይለውጣል። ቢሰባበርም መርከቡ ጳውሎስ ግን በኢየሩሳሌም ለእኔ እንደመሰከርክ በሮም ደግሞ ለእኔ ትመሰክርልኛለህ ብሎ ስለነበረ፣ ሃሌሉያ፣ ይሄ ተስፋ ቃል ውስጡ ስለነበረ ውጭ ያለው ነገር ቢሰባበርም 276 ነፍሳትን ይዞ ወደ መላጥያ ደሴት ደረሰ ይላል። እዛ ሲደርስ የሆነውን ነገር ታውቃላችሁ። ተጠርቶ ብዙ ሰዎች ቤት በፈውስ ያገለግል ነበር፣ ነፃ በማውጣት ያገለግል ነበረ። አይቆምም፣ ካላለቀ በስተቀር አይቆምም። ካላለቀ በስተቀር ከአንበሳ ጉድጓድ እግዚአብሔር ያወጣል። ካላለቀ በስተቀር ከእሳት ውስጥ ያወጣናል። እግዚአብሔር አውጥቶናል። ደግሞ በህይወት ምስክር ነን እኛ ያኖረን አባት፣ ነበልባሉ እንዳይፈጀን የረዳን እግዚአብሔር ስሙ ይባረክ። የእህቶቼ አምላክ የወንድሞቼ አምላክ እጅግ አድርገን እግዚአብሔርን እናመሰግናለን። ሁለተኛ በክርስቶስ አካል ላይ የሚመጣው ፈተና ከእግዚአብሔር ነው ወይስ ከክፉ ነው የሚለውን ነገር ደግሞ መለየት ማለት ነው። የፈተናንና የመከራን ምንጮችን መረዳት፣ በተለይ እንደ እግዚአብሔር አገልጋዮች በ church ስናገለግል እንደ መንፈሳዊ ሰዎች ምንጩ የት ነው የሚል፣ ለምሳሌ ሐዋርያ ስራ ምዕራፍ 12ን እስኪ እናውጣ። ከክፉ የሆነው ፈተና እናያለን። አጭር ቃል አንብበን ማለት ነው። ሐዋርያ ስራ 12 ላይ ምንጩ ከየት ነው የመጣው ይሄ ፈተና? ሐዋርያ ስራ 12፣ ያ ቃሉን ስገልጥ እናውቀዋለን እንዳትሉኝ፣ ለትምህርት ስለሆነ በአዲስ መልኩ እግዚአብሔር ሊናገራችሁ ይችላል። አስተምሯችኋል፣ ተስፋ አደርጋለሁ። ግን እንደ አገልጋዮች፣ እንደ ቤተክርስቲያን መሪዎች፣ እንደ እግዚአብሔር ሕዝብ የመከራ ምንጮችን መረዳት፣ አንዳንዴ በግል የሆነ ፈተና አለ። አንዳንዴ ደግሞ local church ን attack የሚያደርግ መንፈስ አለ። ባለፈው ፓስተር አሳየን ሲያስተምሩን ይሄ local spirit የሚባሉ አሉ፣ local spirit የሚባሉ አሉ፣ territorial spirit የሚባሉ አሉ ብሎ ስለ ለአገልጋዮች ስልጠና ላይ ተምረናል። ይሄ local spirit የሚባሉት የክርስቶስን አካል attack የሚያደርጉ አካባቢ ላይ የሚመጡ። አሁን ሐዋርያ ስራ 12 ላይ ቃሉን እኔ እስከ 5 ድረስ ላንብበው ከ1 ጀምሮ። በዚያም ዘመን ንጉስ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። እና መከራ ያጸነባ ዋናው ዓላማ ምንድነው? መከራ ማጽናት። በማ ላይ? ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። አሁን የክፉ እጅ ነው ይሄ። Source ኡ ምንድነው? Evil ነው። ከክፉ ነው የመጣው ይሄ እንደ እግዚአብሔር ቃል። ዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኘው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠበቁ ለአራት ጭፍራ ክፍል አሳልፎ ሰጠው ይላል። እዚህ ቦታ ላይ የምናውቀው ቃል ነው። በጸሎት ስፍራ በጣም ጸልየናል። ብዙ የእግዚአብሔርን ቃል በዚህ አካፍላችኋል፣ ተካፍላችኋል። ግን የመከራው ምንጭ አካል ላይ ሲመጣ፣ በተለይ body of Christ ላይ፣ local church ላይ፣ አጥቢያችን ላይ ሲመጣ እንደ እግዚአብሔር ፍቃድ የመጣ መከራ ነው ከክፉ የመጣ መከራ ነው? መለየት የመለየት። አሁን እዚህ ጋር የተዘረጋው እጅ የሄሮድስ እጅ ነው። ዋና ዓላማው መከራ ማጽናት ነው። Target ኡ ደግሞ መሪዎች ላይ ነው። Target ኡ ቤተክርስቲያን እየመሩ ያሉ ዋናዎች፣ እዚህ ጋር እንደምታዩት ያዕቆብ፣ ጴጥሮስ፣ ዮሐንስ ነበረ ዋናዎቹ። ዮሐንስን ወንድም ያዕቆብን በሰይፍ፣ የጌታን ወንድም ሳይሆን የዮሐንስን ወንድም በሰይፍ ገደለው ይላል። ይሄ ነገር ደግሞ ደስ እንዳሰኘ አይቶ ጴጥሮስን ደግሞ አሰረው ይላል። እንዲህ በሚሆንበት ጊዜ ቤተክርስቲያን ምን ነበር ያደረገችው? እንዲህ አይነት ችግር ሲመጣ በዛ የነበሩት የኢየሩሳሌም ቤተክርስቲያን ምን ነበር ያደረገው? መፍትሄውም አለ፣ ችግሩም አለ፣ መፍትሄውም አለ። መፍትሄው ቁጥር 5 ላይ አለ። ነገር ግን በቤተክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። አሁን ይህንን የምታስፈቱት ችግሩ መንፈሳዊ ስለሆነ መፍትሄው መንፈሳዊ ነው። ለምሳሌ እስር ቤት ሄዶ በመጠየቅ፣ ጠበቃ በማቆም፣ ይፈታ በማለት፣ አንዳንድ ችግሮች መንፈሳዊ ናቸው ወገኖቼ፣ በመንፈስ ነው የሚፈቱት። መንፈሳዊ ችግር በመንፈስ ነው የሚፈታው። አሁን እንደ ቤተክርስቲያን ምሳሌ የምትሆነን ቤተክርስቲያን ኢየሩሳሌም ቤተክርስቲያን አካሉ ሲጠቃ፣ አካሉ attack ሲደረግ፣ በተለይ ደግሞ መሪዎች ላይ፣ የእግዚአብሔር ባሪያዎች ላይ በሚያገለግሉ target ሲሆን ችግሩ ስጋዊ አይደለም። ችግሩ የእስር ቤት፣ የጠበቃ ጉዳይ፣ የፍርድ ቤት ጉዳይ አይደለም። ችግሩ ቁጥር 5 ላይ እንዳለው በቤተ ክርስቲያን ስለ እርሱ ወደ ፍርድ ቤት አይደለም የሚለው፣ ወደ እግዚአብሔር አጥብቆ ጸሎት። ጸሎት የሚባል አለ፣ normal ጸሎት፣ አጥብቆ ጸሎት የሚባል ደግሞ አለ። ጥብቅ ጸሎት የሚጸልዩ ሰዎች እግዚአብሔር ይባርካቸው። ጥብቅ ጸሎት የሚጋደሉ ሰዎች ማለት ነው። ጥብቅ ጸሎት ይጸለይ ነበረ። በነ ዮሐንስ እናት ቤት በማርያም ይጸለይ ነበር። ተሰብስቦ ይጸልዩ ነበር። ምንድነው? ዋና ዋናው የሚመታ መንፈስ ማለት ነው። ዋና ዋናው የሚመታ አለ። ይሄ የሄሮድስ መንፈስ እጅ የሚዘረጋ እጁን እግዚአብሔር ይሰብስበው በኢየሱስ ስም። ችግሩ መንፈሳዊ ነው ወገኖቼ። አይዞ ብትባባል ምናምን መሄድ አይደለም። ጥብቅ ጸሎት ያስፈልጋል። ከዛ በኋላ ጥብቅ ጸሎት ሲደረግ ሁላችሁም እንደ ነገ ጴጥሮስ ሊገደል ሲል የጌታ መልአክ አይታችኋል። ጸሎት የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንደሚል እንደ እግዚአብሔር ቃል የሆነ ጸሎት ሲጸልዩ የመላእክት ጣልቃ ገብነት intervene የሚያደርግ የሰማይ እጅ፣ ሃሌሉያ! ደስ ይለኛል እንደዛ አይነት አሰራር። ጴጥሮስ በተኛበት ቦታ ሄዶ መጥቶ አስነሳውና ውጣ አለው። በሩ ሁሉ ተከፈተ ይላል። ችግሩ መንፈሳዊ ነበረ፣ መፍትሄም ደግሞ መንፈሳዊ ነበር። ይሄ አሁን ፍርድ ቤት የፍርድ ቤት ወረቀት የማስፈታት የፍቃድ ምናምን የሚባል ነገር አይሰራም። መላእክት ከመጣ ሁሉ ይከፈታል። ተከፈተ ይላል። ጴጥሮስ ወጣ ይላል። እንዲሁም እስኪገርማቸው ድረስ ሄዶ ደጅ ያንኳኳ ነበረ።
እና እንደዚህ አይነት ሲገጥመን ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል መፍትሄ ይሰጠናል። ወደዋለሁ የእግዚአብሔርን ቃል፣ ችግርም ሲያሳየናል፣ መፍትሄውንም ደግሞ እንደ እግዚአብሔር ቃል መመራት አለብን። Church ይሄን ነገር መጣል የለባትም። ቤተክርስቲያን አንዳንድ ጊዜ በተለያየ ነው የምንሞክረው። ችግር ሲመጣ በውይይት፣ በ discussion፣ በውይይትና በ discussion የማይፈታ ችግር አለ፣ በመንፈስ ብቻ የሚፈታ። ለዚህ ነው ሐዋርያት እኛ በጸሎትና ከእግዚአብሔር ቃል አልለቅም ያሉት ቦታቸው። ይሄ ነገር መለቀቅ የለበትም። ከጸሎት ስፍራ፣ ከእግዚአብሔር ቃል ስፍራ የሚያወርድ መንፈስ አለ፣ ሌላ ነገር ላይ busy የሚያደርግ መንፈስ። ሌላው ደግሞ እጁን የሚዘረጋ መንፈስ ማለት የሄሮድስ spirit ማለት መሪዎችን attack የሚያደርግ፣ መሪዎችን በየቦታ ያሉትን የእግዚአብሔር ባሪያዎችን በመከራ ለማድቀቅ፣ ሄሮድስም መከራ ያጸናባቸው ዘንድ ነው የሚለው። የዚህ ውጤቱ ደግሞ ክብር ለእግዚአብሔር፣ ደስ ይበላችሁ የእግዚአብሔር ባሪያዎች ፍሬያማ ስለሆናችሁ ነው። ሴጣን ማንም ስራ የማይሰራ ሰው አይዋጋም። Arbeitslos የሆነ ሰው አይዋጋም። በእግዚአብሔር መንግስት ላይ ስራ ፈት የሆነ ሰው ሴጣን አይዋጋም። ችግር የሚበዛባቸው፣ መከራ የሚበዛባቸው ሰዎች የእግዚአብሔር ባሪያዎች ናቸው። ደስ ይለኛል። ግን ሰማይም ከነሱ ጋር ነው፣ መላእክትም ከነሱ ጋር ናቸው፣ እግዚአብሔር ከነሱ ጋር ነው። ቢፈተኑም ደግሞ ከሚቻላችሁ መጠን ትፈተኑ ዘንድ የማይፈቅድ እግዚአብሔር የተባረከ ነው ይላል። ክብር ለእግዚአብሔር ይሁን። ያዕቆብ መልእክትን ደግሞ አውጥተን ስለ መከራ ብዙ የሚናገር የጌታችን የኢየሱስ ክርስቶስ ወንድም ነው። የእሱን ደግሞ እናያለን። በጣም ጌታ ከሞተ ከተነሳ በኋላ ጌታን ያመነ የእግዚአብሔር ሰው፣ የተገደለው ያዕቆብ ሳይሆን የጌታ ወንድም የሆነው ያዕቆብ የጻፈልን ጠንከር ያለ መልእክቶችን ይጽፋል። በተለይ ደግሞ በመከራ በችግር ውስጥ ክርስትናችን ጠንከር አድርገን መሬት ረገጥ ያለ ክርስትና እንዲኖረን፣ በመከራ ላይ ኮስተር ያለ ክርስትና፣ በችግር ላይ ኮስተር ያለ ክርስትና፣ ለችግር ብቻ የምንንበረከክ እንዳንሆን። እንዲሁም እሱ ምንድን ነው የሚለን? ከቁጥር 3 2 ጀምሮ ወንድሞቼ ሆይ የእምነታችሁ መፈተን፣ የመልእክታችን ርዕስ የተፈተነ እምነት ነው። የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። አይታችኋል። የእግዚአብሔር ባሪያዎች፣ የእግዚአብሔር ሐዋርያት ስለ መከራና ስለ ችግር ያላቸው አመለካከት እኛ እንዳለን አመለካከት አይደለም። አሁን ልዩ ልዩ ፈተና ሲደርስባችሁ እዘኑ አይልም፣ አልቅሱ አይልም፣ ጩሁ አይልም። ወደዚህ ደረጃ ብንደርስ ደስ ይለኛል። እኔም መከራ ሲደርስብኝ እናወጣለሁ። ከሚናወጡ ሰዎች መካከል አንዱ ነኝ። ወዲያው ግን ደግሞ እግዚአብሔር መለስ ያደርገኛል። ቢሆንልን ጥሩ ነበር፣ ወዲያው እንደ ሙሉ ደስታ ብንቆጥር። ለምንድን ነው እንደ ሙሉ ደስታ ቁጠሩ የሚለን? አሁን ይሄ የእምነታችሁ መፈተን የሚለው ከክፉ የመጣ መፈተን አይደለም። ቅድም አይተናል። ከክፉ የመጣ ፈተናዎችን መለየት፣ መከራዎችን መለየት። ከክፉ የመጣው ግድያ ነው። ያዕቆብን አስገደለ፣ ማሰር ነው፣ መግደል ነው። ይሄኛው ደግሞ እምነታችን ሊፈትን የሚመጣ ፈተና አለ። ሲመጣ እንደ ሙሉ ደስታ ቁጠሩት ይልና ትዕግስት የተባለ መሳሪያ ደግሞ አለ። ክብር ለእግዚአብሔር ይሁን። ትዕግስት ማለት ይሄ ታገስ፣ በቃ ይሄን ታልፋለህ እንደሚባለው አይደለም፣ ሳይሆን የመንፈስ ቅዱስ ፍሬ የሆነ ትዕግስት በውስጣችን፣ ክብር ለእግዚአብሔር ይሁን። በመከራችን ጸንተን ሳንናወጥ፣ መከራው እያለ፣ እባቡና ጊንጡ እያለ እሱንም ረግጠን እንድናመሰግን እንድናገለግል የሚያደርገን ትዕግስት የሚባል የመንፈስ ቅዱስ ፍሬ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። መንፈስ ቅዱስ እኛ ውስጥ ሆኖ ይሄን ሲያፈራልን፣ ትዕግስትም ስፍራውን ሲይዝ ሙሉዋንና ፍጹማን እንድንሆን ያደርገናል ማለት ነው። ለምንድን ነው ደስ የሚለን? የክርስቶስ መልክ ይሳላል ማለት ነው። የክርስቶስ መልክ ይሳላል። በባህሪ እንቀረጻለን። በባህሪ እንቀረጻለን። ትዕግስተኞች ነው። ትዕግስተኛ የምንለው እሱ ትዕግስተኛ ነው እንደሚባለው አይነት አይደለም። ወይም ደግሞ ችግር በገጠመን ጊዜ ታገስ እንደሚባለው አይደለም። ነገር ግን አንድ አማኝ ለመንፈስ ቅዱስ ስፍራ ሲሰጥ መንፈስ ፍሬዎች የሚባሉ አሉ። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ ደግነት፣ በጎነት፣ ራስን መግዛት የሚባሉትን በእኛ አይደለም የሚሆኑት፣ በእኛ አይደለም የሚሆኑት፣ በመንፈስ ቅዱስ። ክብር ለእግዚአብሔር ይሁን። የሥላሴ ሶስተኛ አካል እኛ ዘንድ ስላለ ያልተቃጠልነው ያልጠፋነው ከሱ የተነሳ ነው። ምንም ነገር ስትገቡ መንፈስ ቅዱስ ውስጣችሁ እንዳለ አስቡ። እናንተ የእግዚአብሔር ቤተ መቅደስና፣ ሃሌሉያ፣ የእግዚአብሔር መንፈስ መኖሪያዎች ነን። የእግዚአብሔር ቤተ መቅደስ ነን። መንፈሱ እኛ ጋር ደግሞ ለስራ ነው የመጣው።
የጸጋ ስጦታዎችንም ይገልጣል። ከሁሉ የበለጠ ደግሞ የክርስቶስን መልክ ይስላል እኛ ጋር። ለዚህ ነው ያዕቆብ የሚለው ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። አሁንም ነገ የሆነ ፈተና ቢመጣ አልቅሱ አይለንም። የእግዚአብሔር እንግዲህ ህይወታችን እንደ እግዚአብሔር ቃል ከመራን አልቅሱ፣ አዝኑ፣ እናለቅሳለን፣ እናዝናለን፣ ጸልዩልን እንባባላለን። ያለው እውነት ነው። ግን ይሄኛው አይነት መከራ እኔ ላይ የልጁን መልክ ለመቅረጽ የሚመጣ መከራ ነው። የልጁን መልክ፣ የክርስቶስን መልክ ለመቅረጽ የሚመጣ መከራ ነው። ቁጥር 12 ላይ ደግሞ ያዕቆብ ላይ በፈተና የሚጸና ሰው የተባረከ ነው። የተባረከ ሰው ምንድን ነው? ፈተና የሚቀበል ሰው አይደለም። በፈተና የሚጸና ሰው የተባረከ ነው ይላል። ስለ ፈተና በጣም ይጽፋል። ከተፈተነም በኋላ ለሚወዱ ተስፋ ስለሱ የሰጣቸውን የህይወት አክሊል ይቀበላልና ይላል። ልጆቻችሁ ፈተና ሲደርስ የሚጠላ ወላጅ የለም። ፈተና ይለያል። ተማሪው እያጠና ሰንብቷል ወይ ወይስ ተዘጋጅቷል ወይስ አልተዘጋጀም የሚለውን ለመፈተን፣ ጥሩ ኖተም እንዲመጣ ለማድረግም፣ ወደሚቀጥለው ክፍልም ለመሻገር ፈተና በጣም ወሳኝ ነው። ከክፍል ክፍል ለመሻገርም የተማሪውን ብቃትም የሚመዘንበት ነው። ከዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። ከእግዚአብሔር የሆኑ ፈተናዎች እግዚአብሔርን ፈተነው ይላል እና የአብርሃምን እምነት የተፈተነ እምነት ነው። አብርሃም በእኔ ላይ ያለው እምነት ይበልጣል ወይስ ደግሞ ከልጁ ከይስሐቅ ይበልጥ ይወደኛል አይወደኝም የሚለውን ትእዛዛት ወገኖች አንፈርድም። አብርሃም 75 ዓመቱ የተነገረውን ትንቢት በ99 ዓመቱ አግኝቶ እንደገና ደግሞ ይስሐቅን 24 ዓመት ነው 25 ዓመት አሳድጎት የምትወደው ልጅህን ይዘህ ወደ ሞሪያም ተራራ ውጣ፣ በዛ ደግሞ መስዋዕት አድርገህ ሰዋው ከተባለው ቃል ሲነገር ከዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። ፈተና ይመጣል በሰው ህይወት ላይ። የታመንነው በእጃችን ባለው ነገር ነው ወይስ በራሱ በእግዚአብሔር ቃል ነው? በእግዚአብሔር ነው። ጌታም ሲናገር በእኔ እመኑ በአባቴም እመኑ ነው እንጂ ያለን እሱ በሚያደርግልን ነገር እሱ በሰጠን ነገር እንድንታመን አይፈልግም ነበር፣ አይፈልግም። ዋናው ነገር እምነታችን በእግዚአብሔር ላይ። አሁን አብርሃም ቤት ለአብርሃም ከባድ ነገር ነው። ብዙ ጊዜ ተምረናል፣ ብዙ ነገር ብለናል። ይሄ በእርጅና ያገኘውን ልጅ ይዞ ሄዶ ለመሰዋት ሲሄድ ምን አይነት ስሜት የተሰማው ይሆን? ምን አይነት ነገር የተደበላለቀበት ይሆን? ወደ ተራራው ሲወጣ ግን አንድ ነገር ከዛ ፈተና በኋላ እግዚአብሔር ልጄን እንኳን በሰዋውም እግዚአብሔር ይስሐቅን ያስነሳል ብሎ ሊዘረጋ ባለ ጊዜ አብርሃም አብርሃም በእውነት እንደምትወደኝ ዛሬ አወቅኩ አለ። እኔ ይገርመኛል። እስከ ዛሬ ድረስ እግዚአብሔር አብርሃምን በእውነት እንደምትወደኝ ዛሬ አወቅኩኝ፣ ከልጅ የበለጠ እንደምትወደኝ፣ ከምንም በላይ እንደምትወደኝ፣ እግዚአብሔርም ከምንም በላይ መውደድ። እጃችን ላይ ያለው ነገር ቢሄድስ ወገኖች፣ በዚህ መልኩ ክርስትናን ማየት አለብን። ነገሮች እንዳሰብነው ባይሆንስ test ነው ይሄ። እና በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱ ተስፋ ስለሱ የሰጣቸውን የሕይወት አክሊል ይቀበላል ይላል። አብርሃም እንደምታውቁት የእምነት አባት ተባለ። እግዚአብሔር በአብርሃም ማለ፣ የብዙዎች አባት ተባለ። እግዚአብሔር መሐላውን እዛ ቦታ ላይ አፈሰሰ፣ የአብርሃምን መሐላ የምድር ሁሉ አባት ይሆናል ተባለ። አክሊሎች አሉ። ለዚህ ነው አንድ ሰው መከራ ውስጥ በሚያሳልፍበት ጊዜ ለአክሊሌ ነው የምሰራው ብሎ ማሰብ። ነገሮችን እግዚአብሔር ከዚህ ነገር ላይ መልካም ነገር ያወጣል። ከሚባላ የሚበላ ይወጣል ማለት ሊበላችሁ ከመጣው ነገር ላይ የሚበላ ነገር ይወጣል። ትዝ ይላችኋል ወደ ሳምሶን የአንበሳ ደቦል ሲመጣ የአንበሳው ደቦልን ከገደለ በኋላ ከአንበሳ ደቦል ውስጥ ደግሞ ማር ወጣ ይላል። ማር ያወጣል። ንግግራችሁን ያጣፍጥላችኋል። ትምህርታችሁን ያከብደዋል እግዚአብሔር። አፋችሁ ላይ ዘይት ያስቀምጣል እግዚአብሔር። ቁስለኛ ስታገኙ የሚያጽናና ድምፅ ከእናንተ ይወጣል። አልፌ ነበር፣ እግዚአብሔር አውጥቶኛል፣ በመከራ አጽናንቶኛል። እኔ ደግሞ በተጽናናሁበት መጽናናት ሌሎችን አጽናናለሁ የምትሉበትን ነገር ታገኛላችሁ። ከዚህ በፈተና የሚጸና ሰው የተባረከ ነው ከተፈተነ በኋላ ይልና ሌላው ደግሞ ፈተና አለ። ሶስተኛው ፈተና ይሄ እዛው ያዕቆብ የሚናገር ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና፣ ነገር ግን እሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዛ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እና የፈተና ምንጮችን መረዳት ቅድም ከክፉ የመጣውን ከሄሮድስ የመጣውን መከራና ፈተና አይተናል። እግዚአብሔር ደግሞ የሚያመጣቸው ፈተናዎች እኛን የሚያመጣቸው ፈተናዎች ለክብር፣ ለውዳሴ፣ ለምስጋና ክርስቶስ በሚገለጥበት ጊዜ ይሆናሉ።
በፈተና የሚጸና ሰው የተባረከ ነው፣ የሕይወት አክሊል ይቀበላል። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትእዛዝ ነው ይሄ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ወደ ብስለት መምጣት አለብን። አንድ ሰው ትላንትና የጻፍኩት ጽሑፍ ላይ ፈተናዎች በሳልና ሚዛናዊ ወደ መሆን እንድናድግ ይቀርጹናል ይላል። ፈተናዎች በሳልና ሚዛናዊ ወደ መሆን እንድናድግ ይቀርጹናል። ብስለት የሚለካው ይላል፣ ብስለት የሚለካው በአደጋና በትርምስ ጊዜ በተሳካ ሁኔታ ምላሽ ለመስጠት ባለህ ችሎታ መጠን ነው ይላል። አሁን ለምሳሌ ትርምስ በተፈጠረ ጊዜ፣ በህይወታችን ላይ ያልጠበቅነው ነገር በመጣ ጊዜ ሚዛናዊ የሆነ አቋም ይዘን እንድንቆም ያደርገናል። ፈተናዎች በሳልና ሚዛናዊ ወደ መሆን እንድናድግ ይቀርጹናል። ብስለት የሚለካው፣ maturity የሚለካው፣ አንድ ሰው mature ነው በስሏል አሁን የምንለው በአደጋ ጊዜ በትርምስ ጊዜ በተሳካ ሁኔታ ምላሽ ለመስጠት ባለ ችሎታ መጠን ነው ይላል። ምላሽ ለመስጠት አሁን ለምሳሌ ሲድራቅ፣ ሚሳቅ እና አብደናጎን ያልጠበቁት ነገር መጣባቸው። ያልጠበቁት ነገር ማለት ነው። ስገድ የሚል፣ ካልሰገድክ ትጣላለህ የሚል ቀላል ነገር አይደለም። ትርምስ ነው፣ አደጋ ነው፣ ከፊት ለፊታቸው ያለው እሳት ነው፣ ሰባት እጥፍ ይንደድ ነው። ግን ብስለት ባለበት በእርጋታ የእነሱ አምላክ ሕያው አምላክ እንደሆነ፣ እዚህ ጋር እንኳን ቢቃጠሉ የዘላለምን ነገር እንደሚወርሱ፣ ወደ ሰማይ እንደሚሄዱ ብስለት ባለበት በእርጋታ ነው የመለሱት። በእርጋታ መለሱ። የምናመልከው አምላክ ከሚነደው ከእቶን እሳት ያድነናል፣ ባያድነን እንኳን ለአንተ ላቆምከው ምስል አንሰግድም የሚል ብስለት የበሰለ እምነት፣ የተፈተነ እምነት ማለት ነው። እና አንዳንዴ ችግሮች ሲገጥሙን ያልጠበቅነውን ነገር አድርገን ብዙ ነገር እናበላሻለን። ሁልጊዜ አንድን ሰው ብስለት የምንረዳው ጫናዎች በሚያስተናግድበት ሁኔታ ነው ይላል አንድ ጸሐፊ ሲናገር። ሁልጊዜ አንድን ሰው በስሏል፣ mature ሆኗል ብለን የምንረዳበት ጫናዎችን በሚያስተናግድበት ሁኔታ ማለት ነው። ጫናዎችን በሚያስተናግድበት ሁኔታ panic ባለመፍጠር፣ ክብር ለእግዚአብሔር ይሁን። ዳንኤል አልጸልይም አለ። ተረጋግቶ ለአምላኩ ለእግዚአብሔር ይጸልይ ነበር። Normal ማድረግ ያለበት ነገር ያደርግ ነበር። የቀረውን ለእግዚአብሔር ሰጥቶ፣ ግን እኮ የሰማው ነገር ከጸለየ አንበሳ ጉድጓድ ላይ እንደሚጣል አምኗል ማለት ነው። እና ወደዚህ ደረጃ እንድንደርስ ከፊት ለፊታችን ምን እየመጣ አለ? ስገድ የሚል ይኖራል። ብዙ ነገሮችን አታምልኩ፣ አትዘምሩ፣ አትጸልዩ፣ አትገናኙ የተባልን ነው። ወዴት እየሄደ ነው ይህ ነገር? ምን አይነት የክርስትና አቋም ይዘን ነው መጠበቅ ያለብን? ያልጠበቅነው ነገር ሲመጣ ብስለት በተሞላበት ሁኔታ ምላሻችን ይዘን እንድንቆም፣ ክርስትናችን መሰረቱ አለቱ እንዲሆን፣ እሱ በሚያደርግልን ነገር ሳይሆን በእሱ ብቻ፣ በእግዚአብሔር ብቻ እንድንታመን። እና ያዕቆብ ላይ እንዳነበብነው ሶስተኛው ፈተና ደግሞ ይሄ የስጋ ፈተና የሚባለው ነው። የስጋ ፈተና የሚባለው ነው። እግዚአብሔር ይሄ ፈተና ላይ የለበትም። እግዚአብሔር እዚህ ፈተና ላይ የለበትም። ይሄ ፈተና መነሻው እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል ይላል። ይሄ ከስጋ የሚመጣ ፈተና። አሁን የዛሬ ሶስት ነገሮችን ለይተናል። ከሴጣን የሚመጣው ፈተና፣ ከእግዚአብሔር የሚመጣው ፈተና፣ ከስጋ ደግሞ የሚመጣ ፈተና አለ። ከውስጥ ነው ይሄ። የውጭውን እግዚአብሔር ይረዳናል። ከውጭ ጫና ሲመጣብን እግዚአብሔር ይረዳናል። የውስጡን ግን ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እዚህ ፈተና ላይ እግዚአብሔር የለበትም። እዚህ ፈተና ላይ እኛ ነን መጠበቅ ያለብን። እዚህ ፈተና ላይ እግዚአብሔር ፈተነኝ አንልም። አሁን በዝሙት ፈተነኝ፣ በተለያየ በግድያ ፈተነኝ፣ እንደዚህ በክፉ እግዚአብሔር ማንንም አይፈትንም። በነፍሰ ገዳይነት እግዚአብሔር ሰውን አይፈትንም። በጥፋት በጥላቻ እግዚአብሔር ሰውን አይፈትንም። እያንዳንዱ ግን አእምሮውን በመጠበቅ እዚህ ላይ እኛ ከእግዚአብሔር ጋር ሆነን መስራት ያለብን ነገር አእምሮን በማደስ፣ ምኞትን የክርስቶስ ኢየሱስ የሆኑት ስጋን ከምኞቱ ጋር ሰቀሉት ይላል። በመስቀል ላይ በመጠረቅ ምኞትን መግደል፣ ውስጥ የስጋ ምኞትን በመግደል። ሶስተኛው ይሄ ቀላል ፈተና አይደለም። ብዙዎችን የሚጥል፣ ብዙዎቻችን የሚታገል ነው። ማንም ሰው ከዚህ free ነው ማለት አይቻልም። ግን በእግዚአብሔር ቃል ስንሞላ፣ በመንፈስ ስንሞላ፣ በተለይ ደግሞ ብዙ ጊዜ እንደምንለው የውስጡ ሰውነትን በምናሳድግበት ጊዜ የውስጡ ሰውነት በሚጠነክርበት ጊዜ የውጭው የደከመ እንዲሄድ ማድረግ። እዚህ አካባቢ ለዚህ ቦታ ምግብ ከሚሆኑ አካባቢዎች መራቅ። አሁን ለምሳሌ ቤት ነው የምንለው፣ የተለያየ ነገር አለ። ከዚህ ቦታ መራቅ። ለምሳሌ አንድ ሰው መጠጥ የሚያስቸግረው ከሆነ በመጠጥ ቤት ደጅ ማለፍ የለበትም። ምሳሌውን ነው የምለው። የተለያየ ብቅ የሚሉ ነገሮች ካሉ እነዚህ ፈተናዎች ላይ እግዚአብሔር የለበትም። ለምን የክፉ ፈተና ላይ እግዚአብሔር የለበትም። ግን እያንዳንዱ ሰው በራሱ ምኞት ሲሳብ ሲታለል ሲሳብ ሲታለል በአንድ የሚመጣ አይደለም። አሁን ሳምሶንን የጣለ ኃጢአት፣ ሳምሶን ሲሳብ ሲታለል በደሊላ ላይ አንዴ ቀን ሲሄድ ሁለተኛ ቀን ሲደግም ሲሳብ ሲታለል በሬ ካራጁ ጋር ይውላል እንደሚባለው አንድ ቀን እዛ ላይ ተጋድሞ ቀረ። የራሱ ምኞት ጠላልፋ ጣለችው ይላል። ጠላልፋ ጣለችው። ይሄ ቃል ተፈጸመ። በራሱ ምኞት ሲሳብ ሲታለል። ዋናው ሳምሶን avoid ማድረግ የነበረበት ነገር፣ ማስወገድ የነበረበት ነገር ከዝሙት ሽሹ የተባለው ከደሊላ መሸሽ ነበር። እዚህ ፈተና ላይ እግዚአብሔር የለበትም። ስለ ፈተና ስለ መከራ እያጠናን ስለሆነ ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። እኔ ተኩል ነው የጀመርኩት፣ ወደ መጨረስ እየደረስኩ ነው። ያዕቆብ 5 ላይ አንብበን እንጨርሳለን። ክብር ለእግዚአብሔር ይሁን። ሶስት አይነት ፈተናዎችን፣ ከእግዚአብሔር የሚመጣ ፈተና፣ ከዲያብሎስ ከሄሮድስ የሚመጣ ፈተና፣ ከስጋ የሚመጣ ፈተና፣ በራስ ምኞትና መታለል፣ ሁሉንም መፍትሄዎቻቸውን እያየን ነው። በተለይ ሶስተኛውን እኛ በእግዚአብሔር ቃል ስንመገብ፣ በመንፈስ ስንሞላ፣ በመንፈስ የሰውነትን ስራ ግደሉ ይላል። ትእዛዝ ነው፣ ግደሉ። በመንፈስ ስንሞላ የስጋ ነገር እየሞተ መምጣት አለበት። የውስጥ ጨዋታዎች፣ የጓዳ ጨዋታዎች መቆም አለባቸው። አንዳንድ ልምምዶች መቆም አለባቸው። ከእባብ ጋር ጨዋታዎች መቆም አለባቸው። የሚገሉ ናቸው። እዚህ ፈተና ላይ እግዚአብሔር የለበትም። እኛን ከጸጋ ለማውጣት፣ እኛን ከእግዚአብሔር መንግስት ለማውጣት፣ እኛን እንድንጎድል የሚያደርግ ፈተና ነው። ከዲያብሎስ ከስጋ ነው፣ ግን ከጀርባውም ዲያብሎስ ሊኖርበት ይችላል። ስለዚህ ከነዚህ ቦታዎች ላይ መራቅ፣ መንፈሳችን ከሚያውክ ነገር፣ ነፍስና መንፈስን ከሚያረክስ ነገር እንራቅ ይላል። ከመካከላችሁ ውጡና የተለያችሁ ሁኑ፣ እርኩሱን አትንኩ፣ እኔም አምላክ እሆናችኋለሁ፣ እቀበላችኋለሁ ይላል። ስለዚህ ነፍስን መንፈስን ከሚያነጻ ነገር የምንርቅበት ዘመን ነው። ራሳችንን በንጽህና እየጠበቅን ክርስቶስ ሲገለጥ፣ ክብር ለእግዚአብሔር፣ በንጽህና እንደ ንጽሕትና እንደ ድንግል ለአንዲት ወንድ አጭቻቸዋለሁ ይላል። የታጨች ድንግል ንጽሕት የሆነች ሙሽሪት ሙሽራው እንደምትጠብቅ ነጽታ ነጽታ እንደምትጠብቅ፣ ተቀድሳ እንደምትጠብቅ፣ ክብር ለእግዚአብሔር፣ የሚመጣ ሙሽራ ስላለ ነፍስና መንፈስን ከሚያረክስ ነገር መራቅ። አንዳንዴ ብቻችሁን ስትሆኑ የተለያየ ነገር ማስታወቂያው ራሱ ከምን ከሁሉ ከብዙ ነገር የተቀያየጠ ነው። መዝጋት፣ ausschalten ማድረግ፣ አንዳንድ ነገሮችን ausschalten አድርግ አንተን ከህይወት መንገድ ከሚያወጣ በፊት። ይሄ የህይወት ጉዳይ ነው። የሞትና የህይወት ጉዳይ ነው። ሳምሶንን ዋጋ ያስከፈለ ችግር ስለሆነ ማለት ነው። ጸጉሩ ተላጭቶ አይኑን አውጥተው መንፈሳዊ ነገራችን ከሚወሰድ፣ ከእግዚአብሔር ጋር ያለን ህብረት ከሚወሰድ ዛሬውኑ off ማድረግ ያለብን ነገር ካለ off ማድረግ። አንዳንድ የተለያየ እንትን ውስጥ ገብተን ከሆነ መውጣት ምንም አይጠቅምም ወገኖች። ፖለቲካ ውስጥም ገብተን ከሆነ መውጣት አይጠቅምም፣ ያረክሳል። መንፈስን ነፍስን ከሚያረክስ ነገር ራሳችንን እንጠብቅ ይላል። እኛ ንጽሕትና ድንግል ሆነን ንጉሱን የምንጠብቅ የእግዚአብሔር ባሪያዎች ነን። ሃሌሉያ! ኢየሱስ ያድናል። የሚያነጻ ምንጭ ደግሞ ይፈልቃል። እንዲህ ስንወስን ከርኩሰትና ከኃጢአት የሚያነጻ ምንጭ ይፈልቃል ይላል ከውስጥ መንፈስ ቅዱስ። ባለፈውም ሳምንት ስንማር እንደነበረ መንፈስ አለ። ከርኩሰት ከኃጢአት የሚያነጻ ምንጭ ይፈልቃል ይላል። ያኔ ያለ ትግል ወደ ቅድስና ህይወት እንገባለን። መንፈስ ቅዱስ ይረዳናል። ያዕቆብ 5 ላይ ስለ ከ10 ጀምሮ፣ ከ7 ጀምሮ ላንብበው እስከ 11። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እሱን የታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧል። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ቆሟል። ወንድሞች ሆይ ይልና የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነው ይላል። ምሳሌዎች አሉ። የመከራና የትዕግስት ምሳሌ የሆኑትን ነቢያትን ተመልከቱ ይለናል። የታገሱት ነቢያት እንደነበሩ ምሳሌዎች አሉ። እንደ ደመና የከበቡን ምሳሌዎች አሉ። ጸንተው የቆሙ፣ ባጡት ነገር ላይ ያመለኩ፣ በጎደለ ነገር ላይ ያመለኩ፣ እግዚአብሔር ሰጠ እግዚአብሔር ነሳ እያሉ እግዚአብሔርን ያከበሩ ሰዎች፣ ሰይጣንን ያሳፈሩ ሰዎች። ኢዮብ ከምዕራፍ ውስጥ ሰይጣንን ከምዕራፍ 3 ጀምሮ ያጠፋ የእግዚአብሔር ባሪያ ነው። ኢዮብ እግዚአብሔርን የሚያመልከው ጤናው ስለተስተካከለ ይመስለው ነበር ሰይጣን። ኢዮብ እግዚአብሔርን የሚያመልከው ሁሉ ነገር ስለታጠረለት ይመስለው ነበር ሰይጣን። ኢዮብ እግዚአብሔርን የሚያመልከው በነገር ሁሉ ስለባረከው ይመስለው ነበር ሰይጣን። የተሳሳተ አመለካከት ነበረው። የሚያመልክህ እኮ አጥረህለታል፣ የሚያመልክህ እኮ ሁሉ ነገር አጥረህለታል፣ ለምን አያምልክህ አለው። እግዚአብሔር ግን ሁሉን ነገር ንካ፣ ህይወቱን አትንካ አለው። የማይነካ part አለ። ሰይጣን እግዚአብሔር ለሰይጣን አሳልፎ የማይሰጠው ህይወታችንን ሰይጣን ሊነካው አይችልም። አንዳንድ ነገሩን ንካ፣ ህይወቱን ግን አትንካ። እንዳትነኩ አይፈቅድም እግዚአብሔር ህይወታችሁ። ሁሉ ነገሩን ነካካ። ኢዮብ ግን ክብር ለእግዚአብሔር ይሁን፣ ከእግዚአብሔር ዘንድ መልካምን በተቀበለበት ጊዜ ሳይሆን ክፉ በገጠመው ጊዜ ሁሉ ለሚስቱ ምን አላት? ከእግዚአብሔር ዘንድ መልካምን ነገር ተቀበልን፣ ክፉ ደግሞ አንቀበልም ምን አላት? ሰይጣንን ያሳፈረ የእግዚአብሔር ሰው ያዕቆብ ጎትቶ አምጥቶ እዚህ ያዕቆብ መልእክት ላይ ያስገባልናል። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። እግዚአብሔር የሚፈጽም አምላክ ነው። እጅግ የሚምር የሚራራ አምላክ ነው። ከፊተኛው ይልቅ የኋለኛውን ለኢዮብ ባረከለት፣ ሁለት እጥፍ ሰጠው ይላል፣ ፈጸመለት። የሚፈጽም አባት እናመልካለን። በባዶ አንቀርም። በዚህ ምድር ላይ የሚያስፈልገንን ይሰጠናል። ባይሰጠን ግን እሱ አምላክ ነው። ሃሌሉያ። እግዚአብሔር በሰጠና ባልሰጠ አይመዘንም። እሱ ሕያው እግዚአብሔር ነው። እንዲህ ብለው ነው አባቶች ያለፉት። የመጨረሻ አንብቤ ጨርሳለሁ። ዕብራውያን 11 ላይ ቁጥር 32 ጀምሮ የመጨረሻ ቃል ነው። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔም፣ ስለ ዳዊትም፣ ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ። ሴቶች ሙታናቸው በትንሣኤ ተቀበሉ። ሌሎችን ደግሞ እዚህ ቦታ ነው የምፈልገው ቃል፣ ይሄ ቃል ብዙ ስለማይሰበክ ማለት ነውና ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆን በመገረፍ በዚህም ላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ ይላል። ሁሉን እያገኙ አይደለም የሚለው እዚህ ጋር። ለምን እምነት መስመር ስቷል? ሁሉን ማግኘት በሚል በዚህ ምድር ላይ በዚህ ተስፋ ላይ እንዳትንጠለጠሉ። ሁሉን እያጡ መከራን የተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ፣ በተራራ፣ በዋሻ፣ በምድረ በዳ፣ በምድር ጉድጓድ ተቅበዘበዙ ይላል። እነዚህ ሰዎች ዕብራውያን 11 ላይ ያሉ የእምነት ጀግኖች ናቸው። ከላይ ያለውን እሳት ያጠፉትን ሁሉ አንብብ፣ ግን ያላጠፉ አምነው የሞቱ አሉ። የተሰጣቸውን ተስፋ ሳያገኙ የሞቱ አሉ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን ተስፋ ቃል አላገኙም ነው የሚለው። የሚበልጠው ትንሣኤን ተስፋ አድርገው በዚህ ምድር ላይ አልተቀበሉም ነው። እንዲህም part አለው ልላችሁ ፈልጌ ነው እምነት። በዚህኛውም side ም ደግሞ አለው። ከዕብራውያን 35 ጀምሮ ደግሞ 11 35 ጀምሮ ደግሞ ያሉ ሰዎች አሉ ሳያገኙ ተቅበዝብዘው የሞቱ፣ በእምነት ተመስክሮላቸዋል። የተሰጠውን ተስፋ ቃል ግን አላገኙም።
ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ይላል። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ጌታ ኢየሱስ ይባርካችሁ። ጨርሻለሁ። እግዚአብሔር ይባርካችሁ።
አሜን። ጌታ ኢየሱስ ይባርክ። በኃይልሽ እግዚአብሔር አምላክ ይባርክ። እግዚአብሔር ስለላከልን ቃል ጌታን እጅግ አድርገን እናመሰግናለን። ኢየሱስ ጌታ ነው። ጌታ ይባረክ። እዚሁ ላይ እንዳለን የእግዚአብሔርን የመንግስት ጥሪ አስተላልፋለሁ። ምናልባት እግር ጥሏችሁ በዚህ ሚዲያ ውስጥ ዙም ውስጥ የገባችሁ ጌታን የማታውቁ ሰዎች ብትኖሩ የእግዚአብሔርን የመንግስት ጥሪ አስተላልፋለሁ። ይሄ አሁን በሕያው ቃሉ ሲተረክለት ሲነገርለት የሰማችሁትን ጌታ ጌታ አምላክ አድርጋችሁ እንድትቀበሉ ጥሪ እናደርግላችኋለን። እንደተባለለት የሆነ ጌታ ነው እና እንድንቀበለው እግዚአብሔር በቃሉ ውስጥ ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ እግዚአብሔር ስልጣንን ሰጥቷል ይላል እና መቀበል የሚባል ነገር አለ ወገኖች። ምናልባት እንዲህ አይነት ሰዎች ካላችሁ፣ በዚህ ዙም ውስጥ የገባችሁ ለመጀመሪያ ጊዜ ስለዚህ ጌታ የሰማችሁ ብትኖሩ ምልክት አድርጉልን። እግዚአብሔር ወደዚህ መጠለያ ወደዚህ ልዑል መጠጊያ ታረጉት ዘንድ ጥሪ እናደርግላችኋለን።